ይሄ ወር የወንጌል ስርጭትን፣ ወንጌልን ትኩረት የምናደርግበትን ነገር፣ በአጠቃላይ ወንጌልን ትኩረት የምናደርግበት ስለሆነ ለእኔ የተሰጠኝን ድርሻ ዛሬንና የሚቀጥለውን ሳምንት አብረን እንመለከታለን። ምስክሮቼ በሚል ርዕስ ያንን እንመለከታለን ማለት ነው። ትጸልዩልኛላችሁ፣ እኔም እጸልይላችኋለሁ። ጌታ በዚህ ሁለት sessions የሚያካፍለን ነገር አለው። ሐዋርያት ሥራ ምዕራፍ 1 ቁጥር 8። ሐዋርያት ሥራ ምዕራፍ 1 ቁጥር 8። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ጌታችን ኢየሱስ ክርስቶስ ነው ከማረጉ በፊት ደቀ መዛሙርቱን ሰብስቦ የነገራቸው ተስፋ ነው። እነሱ የጠየቁት መቼ ለእስራኤል መንግስትን እንደሚመልስ ነው። እሱ ግን እነሱ የተጠሩበትን፣ እሱ የመጣበትን ዋናውን ነገር መለሰላቸው። ዋናውም ነገር እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ፣ የእኔ ምስክሮቼ ትሆናላችሁ አላቸው። ይሄ ነገር ደግሞ ለመጀመሪያ ጊዜ አይደለም ያላቸው። እንደምታስታውሱት ዮሐንስ ወንጌል ምዕራፍ 15 ላይ እናንተም ደግሞ አለ፣ አባቱ መንፈሱ እንደሚመሰክሩለት ከዘረዘረ በኋላ እናንተ ደግሞ ከመጀመሪያ ከኔ ጋር ነበራችኋል፣ ኖራችኋልና ነበራችሁና ትመሰክራላችሁ አላቸው። እንዴት እንደምገባ እንዴት እንደምወጣ የምናገረውን የማደርገውን ነገር ከመጀመሪያው ጀምሮ አብራችሁ ነበራችሁና ትመሰክራላችሁ አላቸው። እና 12ቱን ነው እንደዚህ ያላቸው። ግን ከእነሱ መካከል ይሁዳ ደግሞ እንደወጣ ታውቃላችሁ። ቦታው ክፍት ሆነ ማለት ነው። ጌታችን ከሄደ በኋላ 11ዱ ተሰበሰቡና ይህንን ክፍት ቦታ ማን ይሙላው አሉ። በሌላ አነጋገር ልክ እኛ ምስክር እንደሆንን እንደኛ ምስክር የሚሆን 12ተኛ ማንን እናምጣ ብለው አሉ። ይህንን ታሪክ የምታገኙት ሐዋርያት ሥራ ምዕራፍ 1 ቁጥር 21 እና 22 ላይ ነው። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል አሉ። 12ተኛው ቦታ የሚሞላው ይህን criteria ያሟላ ነው አሉ። ከዮሐንስ ጥምቀት ጀምሮ፣ ጌታ የተጠመቀበት የዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት እስከወጣበት ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ሳይለይ ከእኛ ጋር አብሮ ከነበረ ሰው ነው የሚመረጠው። ምክንያቱም ምን እየመረጡ ነው? ምስክር። የሆነ ሰው ከምዕመኑ፣ ከደቀ መዛሙርቱ፣ ከሰፊው ሕዝብ የሆነ አንድ ሰው ለማሳደግ ሳይሆን አሁን purpose ኡ ምስክር ለማምጣት ነው። ስለዚህ ምስክር ከሆነ ደግሞ ማሟላት የሚገባውን ነገር ጠቀሱ። የትንሣኤው ምስክር ሊሆን ይገባል አሉ። የሕግ ምስክር ወይም በሕግ ምስክር ሆኖ መቅረብ ምን ማለት ነው? ምንድን ነው ብለን ትንሽ ብናጤን ጥሩ ነገር ነው። ፍርድ ቤት ውስጥ በሕግ ፊት ቀርቦ ምስክርነትን መስጠት አንዳንድ ሰዎች ቀላል አድርገው ያዩታል። ነገር ግን በጣም ቀላል ነገር አይደለም፣ ከባድ ነገር ነው። ያለፈበት ነው የሚያውቀው። ያንን ምስክር ተብሎ የተጠራውን ሰው ወይም ሴት የምስክሩ ስፍራ ላይ አቁሞ የከሳሽ ጠበቃ፣ የተከሳሽ ጠበቃ grill ያደርጓቸዋል። በጥያቄ፣ በመስቀልያ ጥያቄ ያጣድፏቸዋል። ምናልባትም እንኳን ሊናገሩ ያላሰቡትን ነገር፣ ያልተዘጋጁበትን ነገር ወይም የሸሸጉትን ነገር እንዲያወጡ በብዙ ነገር ያስጨንቋቸዋል። እንዲያውም በጣም የሚፈለግ ምስክር ከሆነ ደግሞ የሚቀርበው case ኣቸውን ለማሸነፍ ሲሉ ያቀረቧቸው ያስጠኗቸዋል። ጊዜ ፈጅተው ገንዘብ አውጥተው የሚያደርጉትን ነገር ሁሉ አድርገው አሰልጥነው ነው የሚያቀርቧቸው። ያንን ትጥቅ ለመፍታት ሌላው ደግሞ ምስክሩን መወጠር ይኖርበታል በጥያቄዎች።
በቅርብ ጊዜ ይመስለኛል የሰማችሁት፣ ወደ ገደለው የሚባል አባባል ሰምታችኋል። ከሀገር ቤት ነው የመጣው። ከሆነ ተውኔት፣ ከሆነ ባህሪ ጨዋታ መሰለኝ። እና ወደ ገደለው የሆነው ልክ እንደዚህ train አድርገውት ይችን ይችን በል ብቻ ምንም አይደለም ብለው የሆነ ነገር ገደለ የሚባለውን እከሌ እከሌን ገደለ በል ብቻ ተብሎ እንደምንም አግባብተው አስማምተው የሚለውን ቃል ሰጥተው አቅርበውት ነው። እና ከዛ እዛ ገብቶ አሁን እንዳልኳችሁ በጥያቄ እየወጠሩት ሲሄዱ ወደ ገደለው እንሂድ ማለት ጀመረ ይላሉ። እና በቃ በሕግ ፊት ምስክር ሆኖ መቅረብ፣ ሕግ የሚቀበለው፣ ዳኛ የሚቀበለው የማይወድቅ ምስክር ሆኖ መቅረብ ቀላል አይደለም። በጣም ውድ ነገር ነው። እዚህ ሀገር እንደውም አንዳንድ ሰዎች መመስከርም ባይፈልጉ ነገሩን እያወቁ፣ ማስረጃው እያላቸው፣ information ኑ እያላቸው፣ valuable የሆነ በጣም የሚጠቅም ማስረጃ እያላቸው ዝም ጭጭ የሚሉ ሰዎች አሉ። ልክ እንደሱ ዝም ጭጭ ሲሉ፣ አንገታቸውን ሲደፉና ሲደበቁ ያን ጊዜ ዳኛው አስፈላጊ ሆኖ ካገኘው ወይ ከሳሽ ጠበቃ ወይ ተከሳሽ ጠበቃ ይጠይቁና subpoena ይደረጋሉ። ማለት መጥሪያ ይላክላቸዋል። ቀርበህ ስለዚህ ጉዳይ ትናገራለህ ይባላሉ። እምቢ አይባልም። ሕግን የጠየቀው ሕጉ እንዳልሆነ እንዳይሄድ፣ ፍርዱ ወዳልሆነ ቦታ እንዳያጋድል፣ እንዳያዘምም፣ ቀጥ ያለ ትክክለኛው ፍትህ እንዲገኝ ዳኛው በዚህ ቀን፣ በዚህ ችሎት፣ በዚህ ሰዓት ትፈለጋለህ የሚል ደብዳቤ ያንን የተደበቀው ሰውዬ ጋር ይላክለታል። እና እሱም ተዘጋጅቶ ምን ብሎ ይመጣና ይመሰክራል። የሚያውቀውን ነገር ከሀ እስከ ፐ ድረስ ይዘረዝራል። ምስክር በጣም ከባድ ነገር ነው። በሕግ ዘንድ ሕግ ጋር ያለው ዳኛው ብቻ እንዳይመስለን፣ የሚያስፈራው ከሳሹ ጠበቃ ብቻ እንዳይመስለን፣ የሚያስፈራው ራሱ ምስክር ሆኖ መቅረቡ በሕግ ዘንድ ያለው ዋጋ በጣም ትልቅ ነው። ስለዚህ አንዳንድ ቦታ እንደውም ምስክር ሆኖ የሚቀርበው ሰውዬ የሚያውቀው ጉዳይ፣ የሚናገርበት ጉዳይ ትልቅ ከመሆኑ የተነሳ ለሕይወቱ የሚያሰጋው ከሆነ መንግስት የምስክር ከለላ ያደርግለታል። Witness protection program ይሉታል። ከለላ ያደርግለታል። ጉዳዩ በትክክል እንዲያዝ ምስክሩን ይሰውሩታል። ምስክርነት በጣም ትልቅ ነገር ነው። ቀላል ነገር አይደለም። እና ሐዋርያት ሥራ ውስጥ የሐዋርያቶቹን ጭንቀት ጌታ ምስክሮቼ ትሆናላችሁ ካላቸው በኋላ መንፈስ ቅዱስ መጣ፣ ወረደባቸው፣ ኃይል ተሞሉ። ከዛ የሰፈሩ ሰው ሁሉ፣ አለቆቹ ምናምን በሙሉ ጸጥ በሉ ይሏቸዋል። በዚህ ሰው ስም እንዳትናገሩ፣ ይህንን ነገር እንዳትናገሩ፣ ተነስቷል እንዳትሉ እያሉ አጣብቂኝ ውስጥ አስገቧቸው። ሐዋርያቱ ትልቅ ችግራቸው የሆነው ነገር ትልቅ ነው። ያየነው ነገር ትልቅ ነው። የሰማነው ነገር ትልቅ ነው። ዝም ለማለት አያስችለንም አሏቸው። እንደውም ሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም። ዝም ልንል አንችልም። We cannot keep quiet፣ ጸጥ ልንል አንችልም። ምክንያቱም እኛ ጋር ያለው information፣ ያየነው ነገር፣ የሰማነው ነገር፣ የተረዳነው ነገር፣ እኛ ጋር ያለው evidence እሱ ዝም የሚያሰኝ ነገር አይደለም ይላሉ። በትክክል ራሳቸውን ልክ ቅድም እንዳልኳቸው አይነት ምስክር፣ የታመነ ምስክር፣ የማይወድቅ ምስክር፣ ፍተሻ የሚያልፍ ምስክር፣ በዳኛ ፊት ተቀባይነት ያለው ምስክር፣ jury ው ተሰብስቦ ሲሰማቸው ትክክለኛውን ነገር የሚረዳበት ምስክሮች አድርገው ስለሆነ ራሳቸውን የሚቆጥሩት ሐዋርያት ሥራ ውስጥ ደጋግመው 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 ራሳቸውን ምስክሮች እያሉ ነው የሚጠሩት። ሐዋርያት ሥራ ምዕራፍ 2 ቁጥር 32 እንዲህ ይላል፣ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህ ነገር ሁላችን ምስክሮች ነን። ምዕራፍ 3 ቁጥር 15፣ የሕይወትን ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህም ነገር እኛ ምስክሮች ነን። ምዕራፍ 5 ቁጥር 32፣ እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ምዕራፍ 10 ቁጥር 39፣ እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱን በእንጨት ላይ ሰቅለው ገደሉት፣ እኛ ምስክሮች ነን። ምዕራፍ 10 ቁጥር 41፣ ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች እንሆን ዘንድ ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። አልተነሳም፣ ሬሳው ተሰረቀ ሲሏቸው ይህንን ነው የተናገሩት። No, no, no፣ እኛ ምስክር እንድንሆን እግዚአብሔር አስቀድሞ ስለመረጠን ሲገባ ሲወጣ አይተነዋል። በእንጨት ላይ ስትሰቅሉት ስትገድሉት ተመልክተናል። ደግሞ ከተነሳ በኋላ ደግሞ ከእሱ ጋር የበላን የጠጣን ምንድነው ማን ያርዳ የሚባለው አይነት ማለት ነው። እኛ እኮ ከእሱ ጋር ከሞት ከተነሳ በኋላ ሬሳው ተሰረቀ እንዴት ትላላችሁ? በጥብርያዶስ ባህር አጠገብ ዮሐንስ ወንጌል ምዕራፍ 31 ልጆቼ ሆይ አሳ አላችሁን ብሎ አምጥቶ እኛ ያልጠበስነውን አሳን በደንብ አድርጎ ያበላን እሱ ነው። በተዘጋ ቤት ውስጥ ዘግቶ ከእኛ ጋር አይኖቻችን እንዲከፈቱ ራሱን የገለጠልን እሱ ነው። የበላን የጠጣን ምስክሮች ነን። እንትና እንዳለችው እንትና እንዳለው እምንል አይነት ሳንሆን እኛው ራሳችን አብረን የበላን አብረን የጠጣን ምስክሮች ነን። እንደዚህ ነበር ራሳቸውን የሚያዩት ምስክሮች። ይሄ ምስክሮች ነን የሚለው ቃል በራሱ ምስክር የሚለው ቃል ለአይሁድ በጣም ብዙ ትርጉም ነው የሚሰጣቸው ከተሰጣቸው ሕግ የተነሳ። ኢየሱስ ደቀ መዛሙርቱን እናንተ ምስክሮቼ ናችሁ ሲላቸው የገባቸው ነገር አለ ብዬ አምናለሁ። ምስክር ማለት ምን ማለት ነው? ራሱን የቻለ መረዳት የሚጠይቅ ነገር ነው። የዛሬ ትምህርታችን ጌታ ቢረዳኝ ማድረግ የምፈልገው ምስክር የሚለውን ቃል በትክክል ጨብጠን በመጽሐፍ ቅዱስ ትንታኔ ምን እንደሆነ ተረድተነው እኛን ለክርስቶስ ምስክሮች እንድንሆን ማበረታታትና ማነሳሳት ነው። መጀመሪያ እንተርጉመው። ትርጉም ይሄ የወንጌላውያንን እምነት የእኛን እምነት ለመረዳት አንዳንድ ቃሎች አሉ በትክክል መጨበጥ ያለብን። አለበለዛ ምንድነው የክሩ ጫፍ እንዳልተገኘ ነገር አይፈታልንም። ሌላው ነገር የክሩን ጫፍ ስታገኙት ነው ሌላው መፍታት የምትችሉት። ልክ እንደዛው አንዳንድ ቃላቶች አሉ በወንጌላውያን እምነት በደንብ አጥርተን መረዳት ያለብን። ለምሳሌ ጸጋ፣ ጸጋ በደንብ ሊገባን ይገባል፣ ወንጌል እንዲገባን። እምነት፣ እምነት በደንብ ሊገባን ይገባል። ተስፋ በደንብ ሊገባን ይገባል። ይህንን ለማስረዳት ስለ እምነት ዕብራውያን 11 ተጽፎልናል። እምነትም ብሎ አስረድቶን ተርጉሞልን። ፍቅር ደግሞ ሊያስረዳን አንደኛ ቆሮንቶስ ምዕራፍ 13 ላይ ተጽፏል፣ ፍቅር action እንደሆነ። ስለ ጸጋ ደግሞ ተጠቅሶልናል። ኤፌሶን ምዕራፍ 2 ከስራ እንዳይደለ ዘርዝሮልናል። ልክ እንደዚሁ የወንጌላውያንን እምነት ለመጨበጥ በተለይ ምስክር የሚለውን evangelistic የሆነውን ህይወታችንን፣ ምስክርነት የሆነውን ህይወታችንን ለመረዳት እንድንችል ምስክር የሚለው ቃል በደንብ መፈታት አለበት። የመጽሐፍ ቅዱስ መዝገበ ቃላት ወይም ደግሞ ማንኛውም regular Webster dictionary ብትመለከቱት አንድ ነገር ሲሆን ያየ ወይም ስለሆነው ነገር እውቀት ያለው ሰው በሕግ ፊት የሚሰጠው ተአማኒነት ያለው ቃሉ ማለት ነው። ያ ሰው አንዳንድ ጊዜ ራሱ የተሳተፈበት experience ያደረገው ነገር ሊሆን ይችላል፣ ወይም ደግሞ ሌላ ሰው ላይ ሲደረግ እሱ እዛ ሆኖ በደንብ ያየ ሰው ይሆናል። እንደዚህ አይነት ሰው የሚሰጠው ቃል ምስክርነት ይባላል። ሰውየውም ወይም ሴትየዋ ምስክር ይባላሉ። ይሄ በብሉይ ኪዳን ውስጥ ያለው እሳቤ ይሄ ነው። በአዲስ ኪዳን ውስጥ ያለው እሳቤ ይሄ ነው። በዕብራይስጥ የሚያነቡም በግሪክ የሚያነቡም የሚያገኙት ትርጉም ይኸው ነው። የአዲስ ኪዳኑ መጽሐፍ የተጻፈበት የግሪኩ ቋንቋ ግን ትንሽ የሚጨምረው ነገር አለው። በዚህ አሁን ባልኳችሁ ነገር ላይ ለምሳሌ መኪና ሲጋጭ እኔ መኪና ውስጥ ካለሁኝ እኔ ራሴ ስለተሳተፍኩበት ስለ ግጭቱ የማወራው ነገር ይኖረኛል። እዛም ወዲያ ማዶ ሻይ ሲጠጣ የሁለቱ መኪናዎች ሲጋጩ ያየው ሰውዬ የሚያወራው ነገር ይኖረዋል። ይሄ ምስክርነት ነው። አዲስ ኪዳኑ ግን ምን ብሎ ነው የሚጨምረው? መስካሪው ሰውዬ የሚሰጠውን ቃል ለማጽናት ይህን ነገር ተው ሲባል እኔ ይህንን ከምተው ብሞት ይሻለኛል የሚል ዋጋ የሚከፍልበቱ አይነት ምስክር፣ እስከ ሞት ድረስ የሚጸናበቱ ምስክር፣ ያንን ምስክር አዲስ ኪዳን ይህንን ይጨምርበታል። ምክንያቱም ማህርቱር የግሪኩ ቃል ማህርቱር እኛ martyr ከምንለው የእንግሊዝኛው ቃል ጋር የተያያዘ ነው። ይሄ ሰማዕት ከሚለው ቃል ጋር የተያያዘ ስለሆነ ያ የተገኘበት ቋንቋ ስለሆነ ነው። በክርስቶስ ስላለው እምነት የምስክርነቱን ቃል እስከ ሞት የሚጠብቅ ወይም ቢያስፈልግ በሞቱ እንኳ የሚመሰክር ማለት ነው። ስለዚህ ነው በእምነታቸው በክርስቶስ ምክንያት የተገደሉ አማኞችን ራእይ መጽሐፍ ውስጥ ምስክሮቼ እያለ ነው የሚጠራቸው። ምስክሬ፣ ምስክሮቼ እያለ ነው የሚጠራቸው። ምክንያቱም እየሞቱም እየመሰከሩ ነው። እየተጎዱ አይደለም። እየሞቱ እየተሸነፉ አይደለም፣ እየመሰከሩ ነው። ቆመው ይመሰክራሉ። በስጋ ቆመው ይናገራሉ። እስትንፋስ ሳላቸው ይናገራሉ። ግን ምስክርነታቸው አይቆምም። ሲሞቱም ስላመኑበት ስለ ክርስቶስ ነውና የሚሞቱት፣ ሲሞቱም ምስክርነት ነው።
እኛ አሁን ደህና ነው አይደለም እንዴ? በየወሩ በየወሩ ስንወጣ ከነ ወንጌላዊ መብራቱ ጋር እኮ ሲወጣ ወይም ደግሞ በየስራ ቦታችን ስንመሰክር ምናምን ነገር እኮ አገር ደህና ነው። እየሞትን አይደለም የምንመሰክረው ነው እንዴ? እና ግን መጽሐፍ ቅዱስ ውስጥ ያለው እሳቤ፣ በተለይ አዲስ ኪዳን ውስጥ ያለው እሳቤ ግን ይህንን ይጨምርበታል። እስከ ሞት ድረስ የሚሄዱት እነሱ ምስክር። ስለዚህ ጌታ ምስክሮቼ ትሆናላችሁ ሲላቸው ያዩትን፣ የሰሙትን፣ የዳሰሱትን መናገር ብቻ ሳይሆን ቢያስፈልግ ስላዩት፣ ስለሰሙት፣ ስለዳሰሱት፣ ስለተቀበሉት እውነት እስከ የት ድረስ? እስከ ሞት ድረስ የሚሄዱ እነዚያ ናቸው ምስክሮቼ የሚላቸው። አንድ ዴቪድ ሁሜ የሚባል በ17ኛው ክፍለ ዘመን የነበረ ፈላስፋና ታምር የሚጠራጠር አይነት ሰው ነው። እና ብዙ እነዚህ አይነት ምስክር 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 ሲባል እውነተኛ ምስክር የሚታወቀው በእነዚህ አራት ነገሮች ነው አለ ይላል መጽሐፍ። አንደኛ፣ ከአንድ በላይ ምስክር መኖር አለበት። ምንጊዜም በምንም ክርክር ምስክር ሆኖ የሚመጣ በአንድ ሰው አይቻልም፣ ከአንድ በላይ መሆን አለበት። ሁለተኛ፣ ብዙ ሆነው የቀረቡት ምስክሮች ደግሞ በአንድ ቃል ይስማማሉ ወይ? ነገራቸው ይስማማሉ ወይ? አይጣረስም ወይ? ሶስተኛ፣ እነዚህ ራሳቸው ምስክሮቹ ተአማኒነት ያላቸው ናቸው ወይ? በባህሪያቸው በአኗኗራቸው ሰው የሚቀበላቸው ናቸው ወይ? አራተኛ፣ የሚናገሩት ነገር ከአድልዎ ነፃ ነው ወይ? በእነዚህ ፍተሻ ካለፈ ነገሩ እውነተኛ ምስክር ነው ብሎ ጽፎ ተመዝግቦለታል። እነዚህን እንኳ እሱ ያላቸውን መፈተሻዎቹን እንኳ ወስደን ጌታችን ኢየሱስ ክርስቶስ ላይ የቀረቡትን ምስክሮች ልንመዝንበት እንችላለን። ማርቆስ 14 ላይ ሄዳችሁ ብታዩት ምን የሚል ቃል ታገኛላችሁ? ብዙዎች በሐሰት ይመሰክሩበት ነበርና ምስክርነታቸው ግን አልተስማማም ይላል። በጣም ነው ደስ የሚለኝ ማርቆስ ወንጌሉን ሲጽፍ እችን ቃል በማስገባቱ። ብዙ የሐሰት ምስክሮች አቀረቡበት ይልና ምስክርነታቸው ግን አልተስማማም። ሰዎቹም ተነስተው እኔ ይህን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀን ሌላ በእጅ ያልተሰራ እሰራለሁ ሲል ሰማነው ብለው በሐሰት መሰከሩበት። ምስክርነታቸው እንዲሁም ሆኖ እንኳ አልተስማማም ይላል። ወንጌል እኮ እውነት ነው የሚነግረን። እና በቃ መስማማት አለበት፣ መስማማት አለበት ማለት ነው። ወገኖች ሆይ፣ ይሄ ጥሩ ነገር ነው። ስለ ምስክርነት ህይወታችን፣ የክርስቶስ ምስክሮች ስለመሆናችን ስናስብ ምስክርነት ምን እንዲህ ነው እንዴ? እኛስ ታዲያ በዚህ ሚዛን የቱ ጋ ነኝ ብለን የምናይበት የምንፈትሽበት ይሆናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው ጳውሎስ የሚገርም ነገር ተናገረ። ስለ ትንሣኤ ሲከራከሩት፣ እኛ ዛሬ ትንሣኤ ብለን እያከበርን ነው። ስለ ትንሣኤ ሲከራከሩት ክርስቶስን አስነስቶታል እያልን ውሸት ከሆነ፣ እሱ ካልተነሳማ፣ አንዳንዶች እንደሚሉት ክርስቶስ ያልተነሳ ከሆነ እኛ እኮ በእግዚአብሔር ላይ የሐሰተኛ የእግዚአብሔር ምስክሮች ነን። ሙታን የማይነሱ ከሆነ ሐሰተኛ የእግዚአብሔር ምስክሮች ነን ማለት ነው። እግዚአብሔር ምስክር መርጦ መርጦ እኛን አቅርቦ እኛም ደግሞ ያልሆነውን ነገር የምንነግራችሁ ሐሰተኛ የእግዚአብሔር ምስክሮች ነን ማለት ነው። እንዲህ ግን አይደለም። እግዚአብሔር ራሱ እውነት ስለሆነ መርጦ የሚያቀርባቸው ምስክሮች እውነት ይናገራሉ። ምስክርነታቸውም እውነት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እና በቅድም በዴቪድ ሁሜ መመዘኛ እንኳን ቢታይ እግዚአብሔር ለክርስቶስ ያቀረባቸው ምስክሮች እነዚህ የመጀመሪያው አማኞች ቢታዩ ነገራቸው በሙሉ በቃል የተስማማ ነው። ምንም ድብልቅ የለውም። ምንም የሚያከራክር ነገር የለውም። የሚሉት ምንድን ነው? በመስቀል ከመሞቱ በፊት አብረን ነበርን፣ ሲያስተምር ሰምተነዋል፣ እንዲህ እንዲህ ብሏል። ወስደው የሐሰት ምስክር አቅርበው በእንጨት ላይ ሰቀሉት፣ ገደሉት። ሬሳውን ደግሞ እያየን መቃብር ውስጥ አስገቡት። ወታደር እንዳቆሙ ድንጋይ እንደሸፈኑት አይተናል ይላሉ። ሁሉም ሲጠየቅ አዎ እኔም አይቻለሁ፣ እኔም አይቻለሁ። ሬሳውን አስገብተው ማንም ወንድ የማያንቀሳቅሰው ድንጋይ አስቀምጠው አራት ወታደር አቁመው እኔም አይቻለሁ። እንደውም ቢደክመን ወደ ቤታችን ሄድን እና ምን ሆነ? በሶስተኛው ቀን ጠዋት ስንመጣ መቃብሩ ባዶ ነው። ሴቶቹ እንደነገሩን ሮጠን ሄደን ስናየው መቃብሩ ባዶ ነው። ነው፣ ነው፣ ነው። 12ቱም እንደሱ ይናገራሉ። እንዴ፣ እና ከዛስ በኋላ ሬሳው ተሰርቆስ እንደሆነ፣ አይ ሬሳው ተሰረቀ እንዳንልማ በተቆለፈ ቤት ወደኛ መጣ፣ አብሮን አዋራን፣ አብሮን በላ። ኧረ መንፈስ እንዳልመስላችሁ፣ መንፈስ ስጋና አጥንት የለውም፣ እንካ እጄን ዳሰው፣ እንካ ጎኔን ንካው ብሎ ራሱን አሳየን፣ አስፈተሸን፣ ፍተሻችንን አለፈ። ቀኑ እየረዘመ ሲመጣ 40 ቀን በሙሉ ሲታይ ከተማውን ሲዞረው በቃ በደንብ ስንንበሸበሽ ወደ አሳ ማጥመዱ ስራ እንመለሳለን ብለን ብንሄድ አሳ የምናጠምድበት ገሊላ ባህር ድረስ መጥቶ እስቲ የአሳ ጥብስ አላችሁ ብሎ ጠይቆ አሳ ጥብስ አበላን። ሁሉም ይስማማሉ በዚህ ቃል። የሚጣረስ ነገር የላቸውም። የኢየሱስ ምስክሮች ከአንድ በላይ ናቸው። ከ500 በላይ ሰዎች ነው የተገለጠላቸው። ኑሯቸው ሲፈተሽ እንደዚህ ስለ ኢየሱስ የሚያወሩት ሰዎች ምንም ነቀፋ የለባቸውም። ምንም በቃ ኧረ እሱ ዝም ብሎ ነው እንዴ አናውቀውም እንዴ ተብሎ የሚጣል ነገር የላቸውም። ዝቅ ያለ ኑሮ ይኖር ይሆን እንደሆን ነው እንጂ በሞራል የሚነቀፉበትና አንደመጥም የሚባሉበት ነገር የላቸውም። ደግሞ ለራሳቸው አስበው ነው እንደዚህ የሚዘላብዱት እንዳይባሉ ምን ያተርፋሉ እነሱ? ምን ያተርፋሉ? ኢየሱስ ከሞት ተነሳ ብለው በእኛ ፊት ሁሉ ተናገሩና መሬት አይመሩ። ምንም የሚያተርፉት ነገር የለም። እንደውም የሚያተርፍላቸው ስደት ነው፣ መከራ ነው፣ መታሰር ነው፣ መገረፍ ነው፣ መወገር ነው። ስለዚህ ያለ አድሎ ነው። Biased የሆነ ነገር አልነበረም። ምስክር ማለት እንደዚህ ነው። By definition ምስክር ይሄ ነው። መጽሐፍ ቅዱስ ውስጥስ እንዴት ነው? መጽሐፍ እንግዲህ በትርጉሙ ይሄ ከሆነ መጽሐፍ ቅዱስ ውስጥ ምስክር የሚለውን ቃል በብሉይ ኪዳንም በአዲስ ኪዳንም እንዴት እንደሆነ ጊዜያችን ለመቆጠብ አለፍ አለፍ ብዬ እናገራለሁኝ። ብሉይ ኪዳን በጣም የሚገርም እኮ ነገር ነው። እግዚአብሔር አስርቱን ትእዛዛት ሲሰጥ ለእስራኤል ራሱን እያስተዋወቀ ነው። ከእሱ ጋር የሚኖሩበትን መንገድ እየነገራቸው ነው። እኔ አምላክህ እግዚአብሔር ነኝ፣ ሌላ ምስል እንዳታደርግ፣ መልክ አላየህም፣ ድምፅ ነው የሰማኸው፣ ምስል እንዳታቆም ብሎ የተናገረ እግዚአብሔር ከአስርቱ ትእዛዛት ውስጥ አንዱን የጨመረላቸው ዘጸአት 20 ላይ ታገኙታላችሁ። በባልንጀራ ላይ በሐሰት አትመስክር። መቼም መመስከርህ አይቀርም፣ መናገርሽ አይቀርም። ሁላችሁም የሆነ ነገር ይገጥማችሁና ስትናገሩ ልትቆሙ ልታብራሩ መጀመራችሁ አይቀርም። ግን እኔ አምላካችሁ እግዚአብሔር ነኝ፣ በሐሰት በባልንጀራህ ላይ አትመስክር። ደግሞ ይህም ብቻ አይደለም፣ በሐሰት ቢመሰክር ቅጣት አለው። ምሳሌ 19 እንደዚህ ይላል፣ ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰት የሚናገር አያመልጥም። በጣም እና ብሉይ ኪዳን ስታዩት ለምስክርነት በጣም ከፍተኛ ስፍራ ነው ያለው። ስትመሰክር እውነቱን ተናገር፣ ውሸት ሆኖ ቢገኝ ግን በዛ ሰውዬ ላይ ሊደርስ የነበረው ጥፋት በሙሉ በአንተ ላይ ይፈጸም ብሎ ነው የሚናገረው። ዘሌዋውያን 5 ላይ ታገኙታላችሁ። ደግሞ አይቶ በትክክል ማስረጃው እያለው ዝም ብሎ ድብቅ የሚለው፣ እያየ እያወቀ ማስረጃው እያለው ነገሩ በእጁ እያለ ዝም ያለውን ሰው እንደ ሐሰተኛ ምስክር ቅጣው ይላቸዋል። አይማርም። ብሉይ ኪዳን ውስጥ ለምስክርነት ትልቅ ዋጋ ነው የተሰጠው። ዘዳግም 19 ቁጥር 15 ላይ ስለ በደል ሁሉ ክፉ በማድረግም ስለ ሰራት ኃጢአት ሁሉ በማንም ላይ አንድ ምስክር አይሆንም፣ ሁለት ምስክሮች ወይም ሶስት ምስክሮች አፍ ነገር ሁሉ ይጸናል አላቸው። በቃ ማንም ማንንም ቢከስ በአንድ ምስክር አይሆንም፣ ሁለት ወይም ሶስት መቅረብ አለበት ይላል። ይሄ በአዲስ ኪዳንም ታውቃላችሁ። ሽማግሌ ላይ ክስ ስትቀበሉ ወይም በወንድማማቾች መካከል ክርክር ቢነሳ ሁለት ሶስት እያለ አዲስ ኪዳንም እንኳ ያጸድቀዋል። ለምስክርነት ትልቅ ቦታ ነው ያለው። ፍርድ እንዳይጣመም፣ አካሄድ እንዳይበላሽ ምስክር ያስፈልጋል። ራሱ እግዚአብሔር ምስክር እኮ ጠርቷል። አይገርማችሁም? ራሱ እግዚአብሔር ምስክር ጠርቷል። እስራኤል የእግዚአብሔር ምስክር እንዲሆን የተጠራ ሕዝብ ነው። ትንቢተ ኢሳይያስ ምዕራፍ 43 ላይ ታገኙታላችሁ። ምዕራፍ 44 ላይ ታገኙታላችሁ። እኔ ላንብብላችሁ ስለ ጊዜ። ኢሳይያስ 43 ቁጥር 10 እስከ 12፣ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም። እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም። ተናግሬአለሁ፣ አድኜም አለሁ፣ አሳይቻለሁ። በእናንተ ዘንድ ባዕድ አምላክ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር፣ እኔም አምላክ ነኝ። ትክክሉን እኮ የምታውቁት እናንተ ናችሁ። ለማን ነው ባህር ሰንጥቄ መንገድ የሰጠሁት? ማንን ነው ከጠንካራ ክንድ ያወጣሁት? ማንን ነው ከ400 ግዛት ውስጥ እነሆ ነፃነት ሰጥቼ የተገለጥኩለት? የትኛው አምላክ ነው እንደዚህ ያደረገ? ሌላ አምላክ የለም፣ እኔ ነኝ። ደግሞ እኔ እንደሆንኩኝ ምስክሮቼ እናንተ ናችሁ። የሚገርም ነገር ነው። ለካ የእግዚአብሔር ሕዝብ ከበላ፣ ከጠጣ፣ ነፃነት ካገኘ፣ እረፍት እፎይ ካለ፣ አምላክ ከተገለጠለት፣ ምስጢር ከተነገረው፣ የእግዚአብሔርን መንገድ ካወቀ፣ ነገር ደህና ከሆነለት በኋላ ዝም ብሎ እንደፈለገ መሮጥ አይችልም። ለምንድን ነው የሚፈለገው? ለምስክርነት። ለምስክርነት። እስራኤልን አለው እናንተ ምስክሮቼ ናችሁ፣ ለእናንተ ተገልጫለሁ፣ ሌላ የለም፣ ምስክር ትሆኑኛላችሁ ብሎ አላቸው። አዲስ ኪዳን ስንመጣ የአዲስ ኪዳን ገጹን ስትከፍቱት መጥምቁ ዮሐንስን ነው የምታገኙት። መጀመሪያ መጥምቁ ዮሐንስ፣ ዮሐንስ ምዕራፍ 1 ቁጥር 6 እና 8 እንደሚናገረው ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። መጥምቁ ዮሐንስን ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ የቱንም ያህል popular ቢሆን እሱ ብርሃን አልነበረም። እንደውም ጌታ ፈሪሳውያኑ ሲወቅሳቸው ምስክርነት ፍለጋ ስለ እኔ ዮሐንስ ጋር ላካችሁ፣ እናንተ ወደ ዮሐንስ ልካችኋል። ዮሐንስ ምዕራፍ 5፣ እርሱም ለእውነት መስክሯል። ምስክርነት በጣም ትልቅ ነገር ነው። በአዲስ ኪዳን የቀረ ነገር አይደለም። ምስክርነት በጣም ትልቅ ነገር ነው። ኢየሱስ ሲመጣ ምስክሮች ነበሩት። አንዳንድ ጊዜ ይመጡና እሺ ይህን ሁሉ ነገር እንደምታደርግ ምስክርህ ማን ነው ብለው ይሉታል። ከየት እንደመጣህ ምስክርህ ማን ነው? እኛ የምናውቅህ ከናዝሬት ነው ብለው ዘር ሊቆጥሩለት ይፈልጋሉ። ያደገበትን የተጫወተበትን ቦታ ሊያመጡ ይፈልጋሉ። እና ስለዚህ እንደኛው ነህ፣ ይኸው ነው አይነት ነገር ሊሉት ሲሞክሩ no፣ እኔ ስለ ራሴ ብናገር ምስክርነቴ እውነት ነው፣ ምክንያቱም እውነት ነኝ። ግን የእኔን መቀበል ባትፈልጉ ግን አባቴ አለ አይደል? መጥምቅ ዮሐንስ ጠየቃችሁት፣ እሱ መልሶላችኋል። ስራዬ የሰራሁት ታምራቱ እሱ ይናገራል ስለ እኔ ማን እንደሆንኩኝ። ቅዱሳት መጽሐፍት በእጃችሁ ያሉት የምታገላብጧቸው ስለ እኔ የሚናገሩ ናቸው። አለን ብላችሁ የምትመኩበት ሙሴ እንኳ ስለ እኔ ይመሰክራል ብሎ አምስት ምስክሮች እንዳሉት ነው የተናገረው። አይሁድ በጊዜው እነዚህን የሚያክሉ ምስክሮች ነበሯቸው፣ ግን አልተቀበሉትም። የራሳቸውን የሐሰት ምስክር አቁመው በሐሰት ወንጅለውና በግፊት አስፈርደው በእንጨት ላይ ሰቀሉት። ያላለውን ነገር ብሏል ብለው ነገር አጣመው የሐሰት ምስክር አቅርበው እንደተጻፈው ሕግ እንኳ ቃላቸው ማይስማማ፣ በአንድ ማይስማሙ፣ የማይታመኑ፣ በጉቦ በግፊት ብዛት የሚናገሩ እንደዚህ ተአማኒነት የሌላቸውን ሰዎች ሰብስበው ፍርድ ገምድለው ይሰቀል ይወገድ በሚል ጩኸትና ደቦ ወስደው በእንጨት ላይ አስገደሉት። የዛን ቀን ላየው ሁሉ ምን የፈረደበት ሰው ነው የሚያስብል አይነት ነገር ሆነበት። ግን ወገኖች ሆይ፣ እውነተኛ ምስክር ብቻ የሚቀበል በእውነት የሚፈርድ አምላክ አባቱ በሰማይ ስለነበረ በሦስተኛው ቀን አስነሳው። ድንጋዩን አንከባሎ አስነሳው። ወታደሮችን ጥሎ አስነሳው። የተገነዘበትን ጨርቅ ጥሎ አስነሳው። አባቱ አጸደቀው። እነሱ ከሰሱት፣ ፈረዱበት። አባቱ ግን ጻድቅ ባሪያዬ ብሎ አስነሳው። በምድርና በሰማይ ያለ ልክ ከፍ ከፍ አደረገው። ስልጣን ሁሉ ሰጥቶ የነገር ሁሉ ራስ አደረገው። አሁን ምስክሮቹ ሕያዋን ናቸው፣ የታመኑ ናቸው። ሃሌሉያ! እግዚአብሔር ለኢየሱስ ክርስቶስ ምስክር ሆኖ ተገለጠ። ምስክር በጣም ትልቅ ነገር ነው ወገኖች ሆይ፣ ምስክር በጣም ትልቅ ነገር ነው። ሉቃስ 24 የሉቃስ ወንጌል መዝጊያ መጨረሻው ምዕራፍ ላይ ጌታ ኢየሱስ የመጨረሻውን ንግግር እያደረገ ለደቀ መዛሙርቱ በተዘጋ ቤት ተገልጦላቸው፣ በመንገድ ተገልጦላቸው ወደ መጠናቀቂያው ላይ እንደዚህ የሚል ቃል ተናገረ። እንዲህም አላቸው ይላል ሉቃስ ምዕራፍ 24፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮቼ ናችሁ። ለካ የታጩት ለምስክርነት ነው። ለምስክርነት ነው። I mean እንትኑ ይሄ ትዳር የሚባለው ይሄ አዲሱ ጋብቻ ሰው ወጣቶቹ ተዋደው ምናምን honey ምናምን የሆነ ነገር ምናምን ተባብለው የሆነ ነገር ስልታስገቡኝ ነው። Anyway, ልጅቷ ከምትወደው ወንድ ጋር አብራ ስትሄድ ጨረቃውን ስታየው በጣም ልጁን ስለወደደችው honey ይህን ጨረቃ የሰራ ማን ነው? እግዚአብሔር ነዋ አላት። አኮረፈችው። እኔ ነኝ እንዲላት ነው የፈለገችው። ይኸው እንዲህ አይነቱ ነገር ይባስ ብሎ የሰርግ ቀን ይመጣል። የሆነ ነጭ ቬሎ የሚለበስበት፣ ሰው ሁሉ የሚያስተናግድበት፣ መሬት አይንካሽ የሚባልበት እንትኑ ቀን ይመጣል። ደግሞ ግሩም ቀን ነው። ሁሉ ሰው ያጨበጭባል። ሁሉ ሰው ያጨበጭባል። ምንም ነገር እንዲከብዳት አያስፈልግም። እንዲቀልላት ነው የሚያስፈልገው። ግን እኔ እናንተ ደግሞ እናውቃለን ህይወት እሱ እንዳይደለ፣ ይሄ የአንድ ቀን ነገር ብቻ እንደሆነ እናውቃለን። የአንድ ቀን ደስታ መግለጫ እንጂ የምር ኑሮ፣ come on፣ የምር ኑሮ ታውቁታላችሁ። ይኸው ለካ እንደዚህ ነው። ጌታ ከሞት ሲነሳ ሲያሳያቸው፣ ሲፈውስ ሲያሳያቸው፣ ትምህርት ሲያስተምራቸው፣ ሰማያዊ መገለጥና ጸጋ ሲያካፍላቸው ነገሩ ደስ ይላል። ግን ኑሮ እሱ ብቻ አይደለም። ምስክሮቼ አላቸው። እናንተ የእኔ ምስክሮች ናችሁ። ምን ማለቱ እንደሆነ በደንብ ያውቃል። የሚመጣውን ነገር ያውቃል። እና ጌታ ሹመታችሁ፣ ጥሪያችሁ፣ ነገራችሁ ምስክሮቼ ትሆናላችሁ አላቸው። በዚህ ልዝጋው። ሶስተኛው ነጥቤ ነው። የእግዚአብሔር ምስክሮች ነን። የእግዚአብሔር ምስክሩ ህዝቡ ነው። ማዕረግ ነው ወገኖች። እንዴት ብንታመን የሆነ ፍርድ ቤት እኮ ጉዳይ ቢኖረኝ የሚቀበጣጥር ሰው አላቆምም። ያኛው የዛኛው ወገን ጠበቃ ትክ ብሎ ሲያየው እኔ እንጃ መስሎኝ ነው ምናምን ብሎ የሚሸሽ ሰው አያመጣም። ካቀረብክ ሙግትህን የምትረታበት ቀጥ ያለ ምስክር ነው የምታቀርበው። እግዚአብሔር ሰው ምስክር ይጥራ። ሰው ምስክር፣ የእግዚአብሔር ምስክሩ ህዝቡ ነው። እርግጥ የእጆቹ ስራዎች ሰማያቱ፣ ከዋክብቱ፣ ወንዙ፣ ጋራው፣ ሸንተረሩ፣ ፍጥረቱ ሁሉ አምላክ እንዳለ፣ ዲዛይነር እንዳለ፣ ክብር ያለው ጌታ፣ እውቀት ያለው አምላክ እንዳለ፣ ሰሪ እንዳለ ይናገራል። መዝሙር 19 እሱን ነው የሚናገረው። ሆኖም ግን መዳንን በተመለከተ፣ ድነትን በተመለከተ፣ የእግዚአብሔርን salvation በተመለከተ፣ ለሰው ልጆች ለፍጥረቱ መዳን እግዚአብሔር የሰራውን ነገር በተመለከተ ምስክር የሚፈልገው ከህዝቡ፣ ካዳናቸው፣ ከተገለጠላቸው፣ መንፈሱን ከሰጣቸው ምስክር ከነሱ የሚመርጠው። የሆነ አንዱን መልአክ አይጠራው። አንድ ጊዜ አንዱ መልአክ ተመረጠ፣ ግን አይሆንም፣ የማዳኑን ነገር ለመመስከር አይሆንም። መልአክ ቢሆንም ግፋ ቢል ማድረግ የሚችለው ምንድን ነው? በቃ ቆርኔሌዎስ ቤት ሂድና ጴጥሮስን አስጠራው በለው ተባለ። ወይ መልአክ እንኳ መናገር አይችልም፣ ዝርዝሩን መናገር አይችልም፣ ነገሩን ማመልከት አይችልም። ጴጥሮስ ተጠርቶ ነበር ለካ ምስክር መሆን የሚችለው፣ ማን ኢየሱስ እንደሆነ፣ እሱ ምን እንዳደረገ መናገር የሚችል የዳነው ህዝብ ነው። የተረፈው ያመለጠው ህዝብ ነው። የኃጢአት ይቅርታ የተቀበለው፣ መንፈስ የተሞላው፣ ስሙ በሕይወት መዝገብ የተጻፈው፣ የእግዚአብሔር ልጆች እንዲሆኑ የልጁን መንፈስ የተቀበለው የእግዚአብሔር ህዝብ ነው ምስክሩ። ኦ መጽሐፍ ቅዱስ የሚገርም መጽሐፍ ነው። አንድ ጊዜ እግዚአብሔር ህዝቡ እስራኤል ማለት ነው ቢናገር አይሰሙትም። ምስክሮቼ የሚላቸው አይሰሙም። እስቲ ይታያችሁ እናንተ አሁን ባለ ጉዳይ ሆናችሁ ምስክር አቅርባችሁ ለምስክርነት የምታቆሙት ምስክር ብላችሁ ስሙን ሰጥታችሁ ዳኛ ፊት ነገ የሚቀርብላችሁ ሰው ምስክራችሁ የእናንተ ሊሆን የሚገባው ምስክር ሳትግባቡት ስትቀሩ እና እግዚአብሔር ከእስራኤል ጋር መግባባት አቃተው። ቢናገር አይሰሙትም፣ ቢያስታውቃቸው አይሰሙትም። መጨረሻ ላይ ኢሳይያስ ምዕራፍ 1 ላይ በጣም ያሳዝናል፣ አንጀት ይበላል። እግዚአብሔር ምን አለ? እግዚአብሔር ተናግረዋልና ሰማያት ስሙ፣ ምድርም አድምጪ። ልጆች ወለድኩ አሳደግኩም፣ እነሱም አመጹብኝ። አሁን ምስክር ማን ጠራ? እግዚአብሔር ሰማይና ምድርን ጠራ። አይናገሩ አይጋገሩ፣ እነሱን ጠራ። በማን ላይ? በህዝቡ ላይ፣ ምስክር እንዲሆኑለት በጠራቸው ላይ። ወገኖቼ እነግራችኋለሁ፣ የእግዚአብሔር ዓላማ በእኛ ህይወት ምስክሮቹ እንድንሆን ነው። ምስክሮቼ ነው የሚለው። አንደኛ ጴጥሮስ ምዕራፍ 2 9 እስከ 10 በጣም የተለመደ የምንወደው ቃል አለ። እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። ስለዚህ ምሕረት ስላገኛችሁ፣ ወገን ስላገኛችሁ፣ ስለዚህ እናንተ የእግዚአብሔርን በጎነት እንድትናገሩ ከጨለማ ወደ ብርሃን ያወጣችሁን እግዚአብሔርን እንድትመሰክሩለት የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ልዩ ወገን ናችሁ። እግዚአብሔር እንደዚህ ነው። የእግዚአብሔር ምስክሮቹ ህዝቡ ነው። ለሌላ ሰው እንዳትሰጡት። ይሄን እናንተ ቀምሳችሁ የጣፈጣችሁን ኢየሱስን፣ እናንተ ሲያድናችሁ አይታችሁት አዳነኝ ያላችሁትን ኢየሱስን፣ አወጣኝ የምትሉትን ኢየሱስን፣ ብሞት ወደ ሕይወት እንደምገባ አውቃለሁ፣ ሳልሞት ለዘላለም ሕያው ሆኜ መኖሬን አውቃለሁ፣ የእግዚአብሔር ልጅነትን መንፈስ ሰጥቶኛል ብላችሁ የወደዳችሁትን እግዚአብሔርን ሌላ ሰው እንዲናገሩለት አታድርጉ። ለሌላ ሰው አታስተላልፉት። ለሆነ ነገር አታስተላልፉ። የሆነ መንቀጥቀጥ እንዲመጣ፣ የሆነ አውሎ እንዲነሳ፣ የሆነ ነገር እንዲመጣ አትጠብቁ። እናንተ የእግዚአብሔር ምስክሮች ናችሁ።
ሁሜ፣ ዴቪድ ሁሜ፣ ቅድም የጠቀስኩላችሁ ተጠራጣሪው ሰውዬ፣ ፈላስፋው ሰው፣ በእሱ እንኳ ምስክርነት ብናየው የክርስቶስ ትንሣኤ ምስክሮች፣ የእግዚአብሔር ምስክሮች ምንም ውድቅ ሊሆኑ የሚችሉ አይደሉም። ውድቅ ሊሆኑ የሚችሉ አይደሉም። ቅድም እንደነገርኳችሁ ነው። መቃብሩ ባዶ ነው። አይተውታል፣ ዳሰውታል። ከ500 በላይ ሰዎች ተገልጠውለታል። ታዲያ ምን ይጠበስ? እነሱ አየን አሉ እንጂ እኔ አላየው፣ ምን ይጠበስ የሚሉ ሰዎች ነበሩ። እንደማ አይነት? እንደ ጳውሎስ አይነት። አየነው ቢሉት፣ ተናግሮ ነው ቢሉት ምንም የማያምነው ነው። ጳውሎስ እንደውም ጭራሽ እየነደደው እየነደደው መጣ። እያሳሰረ እያሳሰረ ጨምሮ ሊያሳስር ደማስቆ ሲሄድ በመንገድ ላይ ሳለ ይኸው ሕያው የሆነው ክርስቶስ ወረደና ሳኦል ሳኦል አለው። ወደቀ። ከፀሐይ እኩለ ቀን ነው እኮ ነው። ከፀሐይ noon ላይ ካለ ፀሐይ የደመቀ ብርሃን አገኘው። ወደቀ፣ እንደ ሞተ ሰው ሆነ። ሳኦል ሳኦል፣ ጌታዬ አንተ ማነህ? እኔ የምታሳድደኝ ብሎት የሌላ የሆነ መልአክ ስም የማይታወቅ ልዩ ነገር አልነገረውም። ኢየሱስ ነኝ፣ ኢየሱስ ነኝ። ጌታ ሆይ ምን አደርግ ዘንድ ትወዳለህ አለ። እውነት ሆኖ መጣ። የኢየሱስ ክርስቶስ ምስክሮች እውነተኞች ናቸው፣ የታመኑ ናቸው። መቃብሩ ባዶ ነው፣ አይተውታል፣ ዳሰውታል። በቁጥር ብዙ ለሆኑ ሰዎች ጌታ ተገልጧል። ታማኒነት ያላቸው ናቸው። ምንም አይነት የሚነቀፍበት ነገር ሳይኖር ምስክርነታቸውን አቅርበዋል። ካድሎ የጸዳ ምስክርነት አቅርበዋል። ወገኖች ሆይ፣ የማይጣል ነገር እግዚአብሔር ሰጥቶናል። ደግሞ እኮ የምንመሰክረው ዝም ብለን በራሳችን አይደለም። አንዳንድ ጊዜ ዋና ቁልፍ ምስክር የሚባል አለ ፍርድ ቤት። ቁልፍ ምስክር ዋናው ሰውዬ አለ። በቃ ብዙ ነገር ማስረዳት የሚችል፣ ይህን ባይቀበሉ፣ ያንን ባይሰሙ፣ እንደዚህ ባያደርጉ፣ እችን ሲያገኙ ግን በቃ የሚባልለት ዋናው ሰውዬ አለና ምቹ ጊዜ ፈልጎ ነው ያ ጠበቃው የሚያቀርበው። እና እንደዚህ እኛ እኮ ከስር እኮ ምንም ነገር በሌለበት በባዶ ሜዳ አይደለም እኔ እኮ ተናገር እየተባልኩ ያለሁት። ዕብራውያን ምዕራፍ 2 ምን ይላል መሰላችሁ? ምዕራፍ 2 ቁጥር 4፣ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስን በማደል አብሮ መሰከረለት። ማለት እግዚአብሔር አብ የመሰከረለትን ኢየሱስን ነው እኛ ደግሞ ተባብረን የምንመሰክረው። ስለዚህ በጣም እውነት የሆነ አምላክ እሱ አስቀድሞ ምልክት በማድረግ፣ ተአምራት በማድረግ፣ ድንቅ በማድረግ፣ መንፈሱን በማፍሰስ የመሰከረለትን ነው እኛ ደግሞ ጨምረን የምንመሰክረው። እውነት ነው፣ እሱ ሕይወት ይለውጣል። እውነት ነው፣ እሱ ይፈውሳል። እውነት ነው፣ እሱ ጨለማን ያበራል። እውነት ነው፣ እሱ ከሞትም ወዲያ ተስፋ ነው የምንለው እግዚአብሔር መስክሮለት ስላየን ነው። ትምህርት ቤት እናንተ አድርጋችሁታል ልላችሁ እኛ አድርገነዋል አንባባልም እንጂ የሆነ ትምህርት ቤት ግን እናውቃለን። ተማሪዎች አንዳንድ ጊዜ ጎበዝ የሚባለው ልጅ ጋር ቁጭ ካሉ ፈተና ከሆነም ይላሉ እና እሱ C ካጠቆረ እነሱም C ያጠቁራሉ። ምንም ጥያቄ የላቸውም። C ትክክል ባይሆን ትክክል መሆን አለበት። ምክንያቱም እሱ C ብሎታል። እንደሱ ነው። እዩት፣ እግዚአብሔር የመሰከረለትን እኮ ነው የሚመሰክሩለት። ያድናል ስትሉ እግዚአብሔር ቀድሞ ያድናል ብሏል። ይፈውሳል ስትይ እግዚአብሔር ቀድሞ ይፈውሳል ብሏል። ምሕረት ይሰጣል ስትል እግዚአብሔር ቀድሞ በስሙ የኃጢአት ስርየት ይደረጋል ብሎ አውጆለታል። የእግዚአብሔር ስም ብሩክ ይሁን። ወገኖች፣ ስንመሰክር already አብ ያለው ምስክርነት ነው የምንተባበረው። ጌታ ምን አለ? በዚህ ዘጋዋለሁ። ሉቃስ 12 ቁጥር 8፣ እላችኋለሁ በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል አለ። ከዚህ የበለጠ incentive፣ ከዚህ የበለጠ motivation ከየት ይመጣል? I mean የሚለው ጌታ ምንድን ነው? እናንተ እንደዚህ ጥርት ያለ ምስክር ሆነህ የትም ቦታ በምንም ጊዜ በማንኛውም ቦታ ከመሰከርክልኝ እኔ ደግሞ በእግዚአብሔር በአባቴና በመላእክት ፊት እመሰክርልሃለሁ። ኧረ አስገባው አስገባው፣ ኧረ ተቀበለው ተቀበለው ይባልልሃል። አውቀዋለሁ ይባልልሃል። ለዚህ እኮ ነው ወንጌል ኢየሱስ ጌታ እንደሆነ በልብህ ብታምን ብቻ የማይለው፣ ባፍህ ብትመሰክር ይላል። ባፍህ ብትመሰክር ትድናለህ ብሎ ነው የሚናገረው። ይኸው ምስክሮች ሆኖ ነው እግዚአብሔር የጠራን። ለምስክርነት ነው እግዚአብሔር የጠራን። እናንተ ምስክሮቼ ናችሁ ነው የሚለው እግዚአብሔር። ምስክሮቼ ብሎ የጠራን እግዚአብሔር እሱ የመሰከረለትን ተደርበን እንድንመሰክርለት እግዚአብሔር ይርዳን። ምስክር እንዲህ ሊሆን ይገባዋል፣ የታመነ፣ ቃሉን በሞት እስኪያጸና ድረስ። እግዚአብሔር ለልጁ ሞትና ትንሣኤ ምስክር እንዲሆኑ የጠራቸውን መንፈስ ቅዱስን በማደል በኃይል ያስታጥቃቸዋል። እነሱም ከቤታቸው እስከ መንደር፣ ከሥራ ቦታ እስከ ወዲያኛው ሀገር፣ እንዲህ እንዲህ እያሉ እስከ ምድር ዳርቻ ድረስ ምስክሮቹ ይሆናሉ። አንድ ነገር ሆነብኝ። ድንገት ስትሮክ አግኝቶኝ ከመኪና የወረድኩ እና ግማሽ ሰውነቴ እምቢ እንዳለኝ ይታወቀኛል። በተረፈችው ግማሽ ሰውነቴ በአጠገቤ የሚያልፉትን ሰዎች ጥቂት ቃል ተናገርኩ። "Please somebody help me, 911 ደውሉልኝ፣ 911 ደውሉልኝ" እላለሁ። ሰዎቹ ቆመው ያዩኛል። በደንብ መልበሴ ይሁን ምን እንደሆነ አላውቅም፣ ያዩኛል እንጂ ቆም ብሎ የሚደውልልኝ የለም። እኔ ላደርገው አልችልም፣ ግን ይችን ቃል ለመተንፈስ ለልመና ያህል ግን እናገራለሁ እና አልፈውኝ ሄዱ። ከፊት ለፊቴ እነዳበት የነበረው አካባቢ ገጠር ስለነበረ ከፊት ለፊቴ ካለው የገጠር ቤት ይሄ ነው የማይባሉ ግድንግድ ከብቶች የሆነ ነገር እንደነካቸው እየተጣደፉ ይሮጣሉ። ከበሩ እየተጣደፉ ይወጣሉ። ሮጠው ተንደርድረው የሚመጡት ወደ እኔ ነው እንጂ ወደ ሌላ አቅጣጫ ስለማይሄዱ የዛ ጭንቀትም ይዞኛል። ባለቀ በተያዘ ሰውነቴ በአንድ ዛፍ ስር ተደግፌያለሁ። ምን እንዳንቀሳቀሰኝ አላውቅም። የራሴን እየጎተትኩኝ ወጣሁ ከዛፉ ስር። እኔ እንደሄድኩኝ ከብቶቹ ፊት ለፊት ስለነበረ የሚንደረደሩት ዛፉንም ጭምር ነድለው ገንድለው ነው የሄዱት። ተረፍኩ። ጤናማው አካሌ የተያዘውን ሰውነቴን ተሸክሞ ይሄዳል። በመሬት እየተንፏቀቅኩ ትንሽ ዞር ስል ለካ ያ ቅድም አያቸው የነበሩ ሰዎች በሙሉ የሚሄዱት አንድ የሆነ ጨዋታ አለ ተብሎ ጨዋታውን ሊያዩ ነው። ድንገት ዓይኔ ሲከፈት ለካ በህልሜ ነው። ለካ በህልሜ ነው። ድንገት ዓይኔ ሲከፈት ይኸው የተሰማኝ ደስታ ልነግራችሁ አልችልም። በጣም ነው ደስ ያለኝ። ስነቃ በደህና ነኝ። ዳላስ ውስጥ ነኝ ያለሁት፣ ቤቴ ውስጥ ነው ያለሁት። ይኸው እና ከእንደዚህ አይነት ህልም ስትወጡ እንደዚህ ነቅታችሁ አታውቁም። እንደዚህ ነቅታችሁ አታውቁም። በደንብ ነው የነቃሁት። እና ወዲያው ትዝ ያለኝ ዛሬ ጠዋት የማካፍላችሁ ቃል ነው። ህልሙን ያየሁት ማታ ነው። Wow! ለካ እነዚያ ሰዎች እኔ የምተርፍበት information አላቸው። ስልካቸውን ብድግ አድርገው 911 መደወል ብቻ ነው። እኔ ከያዘኝ ስትሮክ ልወጣ የምችልበት፣ ዘላቂ መፍትሄ የማገኝበት፣ መዳን የሚባል ላገኝ የምችልበት ነገር ያለው በእነሱ እጅ ነው። አልፈውኝ ሄደው የሚሄዱት ጨዋታ ቦታ ነው። ከስትሮክ ብተርፍ እንዳልተርፍ ሌሎች ብዙ የሚዋጉ ከፊት ለፊት ያሉ ገንድለው ሊጥሉኝ የሚሄዱ አሉ። ወንድሞችና እህቶች፣ እግዚአብሔር የተናገረኝ ይመስለኛል። ብዙ ሞት የተሻማ የሚወስዳቸው ወገኖች አሉ። ከድህነት የተረፈው በሽታ የሚበላው፣ ከበሽታ የተረፈው ጦርነት የሚበላው፣ ግጭት የሚበላው፣ ይህም እንኳን ባይሆን በምቾቱ ዓለም ውስጥ ከሕይወት ቃል ርቆ የሚጠፋው ሁል ጊዜ ለቀብራቸው የምንሰበሰብላቸው ብዙ አሉ። ግን information ኑ እኛ ጋር አለ። የሚድኑበት የሚተርፉበት just 911 ምንደውልበት ነገር አለን። እግዚአብሔር ይርዳን። የሰው ምስክር ብንቀበል፣ ዛሬ ይህንን መልእክት የሰማችሁ፣ እዚህ ውስጥ ያላችሁ፣ ወንጌልን ለመጀመሪያ ጊዜ የሰማችሁ፣ ልባችሁ በእግዚአብሔር ቃል የተነካ ወይም ደግሞ በሩቅ ስፍራ ሆናችሁ ያደመጣችሁኝ፣ እንደ እግዚአብሔር ምስክር አሁን ልናገራችሁ። ዛሬ እግዚአብሔር እኔን በፊታችሁ ያቆመው የእሱ ምስክር አድርጎኝ ነው። አንደኛ ዮሐንስ ምዕራፍ 5፣ የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። ይሄ የእግዚአብሔር ምስክርነት ነው። የሰው ምስክርነት አምነን የምንገበያይ ከሆነ፣ የሰው ምስክርነት አምነን በጥፋተኛው ላይ የምንፈርድ ከሆነ፣ እንግዲያው ይኸው የእግዚአብሔር ምስክር፣ እግዚአብሔር ይመሰክራል፣ ልጁ ያለው ሕይወት አለው ብሎ ይናገራል። ተቀበለው፣ ሕይወት ታገኛለህ። ተቀበለው፣ ስምህ በሕይወት መዝገብ ይጻፋል። ተቀበለው፣ የልጁን መንፈስ ይሰጥሃል። አንተን ለውጦ አንተን ደግሞ ምስክር አድርጎ ያወጣሃል። ካቀመሰህ በኋላ ቸርነቱን፣ ካካፈለህ በኋላ ሕይወቱን ምስክር አድርጎ ደግሞ ለወገኖች ያወጣሃል።